በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ምሕረትና ቸርነት የሚያኖራችሁ በጎነቱ ፍቅሩ የሚያኖራችሁ የእግዚአብሔር ልጆች እናታችን እመቤታችን ቤተሰቦች ወዳጆች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ በደላችንን ዕዳችንን ለመክፈል መስቀል ላይ የተሰቀለ ሞትን ድል አድርጎ የተነሳ የተከፈለለት ሕዝብ ያደረገን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ለዘላለም የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች እንግዲህ ጥር 21 ቀን አስተርእዮ ወይም ደግሞ በዓለ ዕረፍተ ቅድስት ድንግል ማርያምን የምናስብበትና የምናከብርበት በዓል ነው። እንዲሁ በተለምዶ አስተርእዮ ማርያም ተብሎ ይጠራል። በአስተርእዮ ወይም በመገለጥ ወር የሚከበረው የማርያም ድንግል የዕረፍት በዓል ማለት ነው። እንግዲህ አስተርእዮ የመገለጥ ማለት ነው። በግሪክ እግዚአብሔር ራሱን ለዓለም የገለጠባቸውን ጊዜያቶች፣ ወቅቶች ደጋግመን የምናከብርበት ነው። ልደቱን፣ እንደዚሁ ጥምቀቱን እና መገለጡን የሰማይ አምላክ እውነትን በመግለጥ ነው ያሳየን። ሃይማኖታችን ክርስትና በግምት ወይም በፍልስፍና የተፈጠረ ሳይሆን አምላካዊ መገለጥ ያለው ነው። እግዚአብሔር ገልጦ ነው፣ ሰማይ ከፍቶ አብ በደመና ተናግሮ ጌታችን በስጋ ተገልጦ መንፈስ ቅዱስ በርግብ አምሳል ወርዶ በመገለጡ እግዚአብሔር ማለት አብ ወልድ መንፈስ ቅዱስ መሆኑን የገለጠልን በዚህ ጊዜ ስለሆነ እነዚሁ ደግሞ ከእመቤታችን ቅድስት ድንግል ማርያም በስጋ ተወልዶ በበረት ውስጥ ያየነው የመጀመሪያው አምላካችንን ሰሪያችንን በስጋ ተወልዶ ያየንበት የተገለጠበትን ቀን የምናስብበት ወር ስለሆነ ወርሃ አስተርእዮ ወይም የመገለጥ ቀን ወይም ወር ተብሎ ይጠራል። በዚህ እንግዲህ በዚህ ወር ከሚከበሩት ትልልቅ በዓላት አንደኛው ጥር 21 ቀን የምናከብረው የእመቤታችን በዓለ ዕረፍትን ነው። እመቤታችን እንግዲህ እንደምታውቁት የተወለደችው ከሐናና ከኢያቄም ነው። ሐና የካህናት ቤተሰብ የኤልሳቤጥ ቤተሰብ ዘካርያስ ቤተሰብ ናት። ከሌዊ ቤተሰብ የሆነች ናት። ደግሞ ኢያቄም ደግሞ ከዳዊት ቤት ከነገስታቱ ቤት የተወለደ ነው። እንግዲህ ጌታ ኢየሱስ ክርስቶስ የዳዊት አንበሳ ከዳዊት ዘር የሚመጣ ቁጥቋጦ ወይም ደግሞ ግንድ ስለሆነ ይህንን ለማስመልከት ከዳዊት ቤተሰብ የሆነው ኢያቄም የወለዳት ናት። እንግዲህ እስከ 15 ዓመት ድረስ በእግዚአብሔር ቤት ውስጥ ያደገች በኋላም ደግሞ በብስራተ ገብርኤል እመቤታችን የጌታችን የኢየሱስ ክርስቶስን መገለጽ ሰምታ አሜን ባለች ጊዜ ቃል ሥጋ ሆኖ በማኅፀኗ ጸንሶ የመጀመሪያው ሰውና የእግዚአብሔር ዝምድና የተፈጸመባት ስፍራም ጭምር ነች። እንግዲህ ጌታ ከተጸነሰ በኋላ ወደ ተራራማው ሀገር ወደ ኤልሳቤጥ መውጣቷን ሉቃስ ወንጌል ምዕራፍ 1 በሰፊው ያብራራል። ምክንያቱም ይሄ ትልቅ የምስራች ዜና ለዓለም የሚያካፍሉት ለዓለም ለሕዝብ ሁሉ ስለሆነ የመጀመሪያው የዚህ ምስራች ሰሚ ኤልሳቤጥ ነበረች። ኤልሳቤጥ ጋር ስትሄድ የኤልሳቤጥ መጽነስ መስማቷ ሰላም ልትላት፣ እንዴት ነሽ ልትላት፣ ትልቅ ሴት ካረጀች በኋላ የጸነሰች ሴት ስለሆነች ድጋፍ እርዳታ ስለሚያስፈልጋት ከሰሜን ገሊላ ናዝሬት ወደ ደቡብ ተራራማው ሀገር ወደ ኤፍሬም ሀገር ሄዳ ነበርና በዛ ሉቃስ ወንጌል ምዕራፍ 1:39 ላይ በዚያም ወራት ማርያም በዛ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች፣ ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት ይላል። እንግዲህ ተራራማ አካባቢ ነው የኤፍሬም ርስት የሚባለው፣ አሁን አይነ ከርም ተብሎ ይጠራል። በእስራኤል ኢየሩሳሌም አካባቢ የሚገኝ ስፍራ ነው። ወደዛ ግቢ ስትገባ ሰላም ላንቺ ይሁን ኤልሳቤጥ እንደምነሽ ብላ ሰላምታ ስትሰጣት ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ መላባት። እንግዲህ ራሷን ደብቃ ለ5 ወር ያክል እግዚአብሔር ጎበኘኸኝ፣ አሮጊቷን ያረጀችቷን ሴት አሰብከኝ፣ ካህኑን ሚስት አሰብከኝ ብላ ጌታዋን እያመሰገነች የነበረችበት ጊዜ ነበር። ኤልሳቤጥ ሱባኤ ላይ ነበረች፣ ምስጋና ላይ ነበረች። እና እመቤታችን ወደዛ ቤት ስትገባ ሰላምታዋን በሰማች ጊዜ ጽንሱ በማኅፀኗ ዘለለ እና ይሄ አስገራሚ መለኮታዊ ምልክት ቤቷ ውስጥ ታየ እና የእመቤታችን ሰላምታ ጽንሱን አዘለለው። ዮሐንስ ይባላል። መጥምቅ ዮሐንስ በደስታ ነው የዘለለው። መንፈስ ቅዱስ ወዲያው በኤልሳቤጥ ሞላባትና በታላቅ ድምፅም ጮኸች፣ እንዲህም አለች፦ አንቺ ከሴቶች መካከል የተባረክሽ የማኅፀንሽ ፍሬ የተባረከ የጌታዬ እናት እንዴት ወደ እኔ መጣሽ ነው ያለቻት። እንግዲህ ይህንን ነገር ያስረዳት በውስጡ ያደረ መንፈስ ቅዱስ ነው። እሷ ከሴቶች መካከል የተባረከች እንደሆነች አንድ ሰው ለመረዳት ጌታ እግዚአብሔር የሰራውን ድንቅ ስራ በእሷ ላይ ለመናገር፣ የተባረከች እንደሆነች የማኅፀኗን ፍሬ ብሩክ እንደሆነ ለመናገር መንፈስ ቅዱስ ሊቃኘው ይገባል። የሰው ልጅ ሰው ዝም ብሎ በስጋና በደም ይሄንን አያደርግም። ኤልሳቤጥ መንፈስ ቅዱስ ስለቃኛት ድሮ የምታውቃት ትንሿ ብላቴና አሁን ግን የጌታ እናት መሆኗን ስላስረዳት ጮኻ ምስጋና አቀረበች። ወደፊቷ ቤተክርስቲያን ከነ ኤልሳቤጥ በኋላ የምትመጣው ቤተክርስቲያን ሁሌ ጠዋትና ማታ በቅዳሴ ላይ ከምታነሳቸው የምስጋና መዝሙሮች ይሄኛው አንደኛው ነው። ተፈስሒ ተፈስሒ ኦ ማርያም ምልዕተ ጸጋ እግዚአብሔር ምስሌኪ እያለች የምትዘምረው ከዚህ የተነሳ ነው። ምክንያቱም በድንግል ማኅፀን ያደረው የእግዚአብሔር ልጅ የቤተክርስቲያን ራስ ነው። የቤተክርስቲያን የሕይወት ምንጭ ነው። የሕይወት ራስ ነው። ሁለቱ ግድግዳዎች የተጋጠሙበት፣ ወገን አንድ የሆነበት፣ በቋንቋ በነገድ በወገንና በሕዝብ የተከፈለ ሕዝብ አንድ የሆነበት፣ መላእክትና ሰዎች አብረው እንዲዘምሩ ሰማይና ምድር እንዲታረቅ ያደረገ የሰላም አለቃ ነው እና የእመቤታችን ልጅ ጽንሱ የሕይወት ሁሉ ባለቤት ነው። ስለዚህ ሕይወት ያላቸው ከሕይወቱ የተካፈሉ ሁሉ ወይም ቤተ ክርስቲያን በአጠቃላይ ከልጆቿ ከነገዷ ጋር ይህንን መዝሙር ከኤልሳቤጥ ተቀብላ እየዘመረች እስካሁን ዘመን አለች እና የኤልሳቤጥ ሰላምታ እመቤታችንን ልዩ እንደሆነች የሚገልጥ ነው። ከሴቶች ሁሉ የተለየች ናት። ወንዶች ሳይደርሱባቸው ሴቶች ጸንሰው አያውቁም። ሴቶች አምላካቸውን ወልደው አያውቁም እና እመቤታችን ብቻ ናት ያለ ወንድ በመጽነስ ልዩ የሆነች፣ ደግሞም የወለደችው የፈጠራትን ጌታ መሆኑ ይሄ ልዩ ያደርጋታል። እና ከሴቶች መካከል ተለይተሽ የተባረክሽ ነሽ ስትላት መንፈስ ቅዱስ በእሷ ይሄንን ሲናገር ይሄንን ሊያስረዳን ስለፈለገ ነው። በማኅፀኗም ደግሞ ያለው ምስጉን ነው፣ ብሩክ ነው ማለት ምስጉን ነው። ከጥንት ዘመን ጀምሮ የመላእክት አለቆች ሊቃነ መላእክት ያመሰገኑት ኪሩቤል አራቱ እንስሳት በክንፎቻቸው ቤቶቻቸውን ሸፍነው የሚያመሰግኑት፣ ሰማይና የሰማይ ሰራዊት የሚያመሰግኑት፣ አጥቢያ ከዋክብት፣ ኮከቦች፣ ትልልቅ የሰማይ አካላት የሰማይ ሰራዊት ሁሉ የሚያመሰግኑት፣ በኋላም ደግሞ በፈጠረው በሰው ልጅ በአዳም ልጆች ባደረገልን ቸርነቱ የነካን ልባችንን የሰበረ እኛ ሁላችን ልጆቹ የምናመሰግነው ቅዱስ ጌታን በማኅፀኗ መጽነሷን ኤልሳቤጥ መሰከረች። እንግዲህ ይሄ ብቻ አይደለም። ኤልሳቤጥ በጣም ትልቅና የከበረች እናት ነች። የካህኑ የዘካርያስም ባለቤት ነች። ነገር ግን እሷ የእመቤታችንን እንግድነት ለማስተናገድ በቂ እንዳልሆነች በትህትናና በእውነትም ገለጠች። እውነቷንም ነው። ኤልሳቤጥ እመቤታችንን ተቀብላ ለማስተናገድ በቂ አይደለችም። ምክንያቱም የጌታ እናት ትንሿ ሰማይ ኪሩቤልን የምትመስል ቅድስት ናት ወደ ቤቷ የመጣችው። ዝም ብሎ ሰው እንደሚስተናገድ የምትስተናገድ አይደለችም። የተለየ ክብር፣ የተለየ ቦታ፣ የተለየ መንፈሳዊ ዝግጅት የምትፈልግ እንግዳ ነች ዛሬ ቤቷ የመጣችው እና ይሄ አስገርሟት ራሷን በትህትና ዝቅ አደረገች። ከዛ ምን አለቻት? ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ምክንያቱም ያመነችው ጌታ የተናገረውን ቃል ነው። ስለዚህ ብፅዕት ናት፣ ይፈጸማል። ሁሌም ቢሆን እሱ የተናገረው ቃል የሚፈጸም መሆኑን ተናገረች። ላመኑ ሰዎች ጌታ የተናገረልንን ቃል ስናምን ለእኛም ለቤታችንም ለሀገራችንም ለምድራችንም የሚናገረን ቃል እውነት ነው ብለን ስናምን ይፈጸምልናል። ሰዎች ብዙ ጊዜ ክፉን ነገር ያምናሉ። ሰዎች ስለ ሰዎች፣ ስለ ሀገር፣ ስለ ምድር፣ ስለ ወገን፣ ስለ የህይወት ስርዓት እንዲህ ይፈጠራል ብለው የሚናገሯቸውን ክፉ ንግግሮችና ትንቢቶች እንኳን ሰዎች በቀላሉ ያምናሉ። ከእግዚአብሔር የተነገረውን ቃል ለማመን ግን ሰዎች ይቸግራቸዋል። ለምን መሰላችሁ? እግዚአብሔር መልካም ስለሆነ፣ የሚናገረው ነገር ሁሉ መልካም ስለሆነ መልካም ነገር በቀላሉ የሚሆን ስለማይመስለን ነው። ግን ይሄ ልክ አይደለም። እመቤታችን ጌታ የተናገረላትን ቃል እንደ ቃል ይደረግልኝ ብላ አምናለች። ስለዚህ እምነት ብፁዕ አቡነ ቀውስጦስ ሲናገሩ እምነት ማለት እንደ መልአኩ ቅዱስ ገብርኤል ለእግዚአብሔር የሚሳነው ነገር የለም ማለት፣ እንደ እመቤታችን እንደ ቅድስት ድንግል ማርያም አሜን እንደ ቃል ይደረግልኝ ማለት ነው። እነዚህ ሁለቱ ሲደመሩ እምነት ይባላል። እግዚአብሔር የሚያቅተው ነገር የለም። አዎ እውነት ነው፣ ደግሞም እንደ ቃሉ እንደተባለው ይሁንልኝ ማለት እምነት ይባላል። ይህንን ያልሽ አንቺ ብፅዕት ነሽ ብላ አመሰገነቻት እመቤታችን። እንግዲህ በዚህ ልክ በዚህ ክብር የሆነች እመቤታችን በ15 ዓመቷ ነው ጌታን የጸነሰችው። ጌታን ከወለደች በኋላ ብዙም ሳትቆይ በሄሮድስ ምክንያት በስደት ወደ ግብፅ በረሃ ወርዳለች። 3 ዓመት ተኩል እዛ ቆይታለች። ከዛ በኋላ ነፍሱን የጌታን ነፍስ የሚሹ በሞቱ ጊዜ፣ ሄሮድስ በሞተ ጊዜ ተመልሳ ወደ ናዝሬት ገሊላ ወደዛ ተመልሳለች። እዛ ጌታ ስላደገ ኢየሱስ ክርስቶስ የናዝሬቱ ኢየሱስ ተብሎ ይጠራል። ናዝሬት ያደገው ማለት ነው። እንግዲህ ይህን ያህል ዓመት 30 ዓመት የኖረችው ከጌታችን ጋር ነው። 30 ዓመት ሙሉ ኢየሱስ ክርስቶስን ንጉሳችንን እየሰማችው፣ እየታዘዛት፣ እያገለገላት፣ እያስተማራት፣ በጣም ድንቅ ድንቅ ሚስጥራትን እያሳያት ነው የኖረችው። ከዛ በኋላ ወደ አገልግሎቱ ወጣ። 30 ዓመት ሲሞላው ጌታችን ተጠምቆ ወደ አገልግሎት ሄደ። 3 ዓመት ተኩል እየሰበከና እያስተማረ ተአምራትና ፈውስን እያደረገ በእስራኤል ተመላለሰ። በዛ መካከል የተከተለችው ተሰማው ነበር። በኋላ መስቀል ላይ በተሰቀለ ጊዜ ያው ከባዱን የመስቀል ሞት ሲሞት መስቀሉ አጠገብ ከቆሙት አንደኛዋና ዋነኛዋ እመቤታችን ነበረች። ብርቱ ሐዘን ስለነበራት ከኢየሱስ ክርስቶስ በስተቀር ሌላ ልጅ ስላልነበራት እነሆ እናት ብሎ ለዮሐንስ ወንጌላዊ ሰጥቷት ከዮሐንስ ወንጌላዊ ጋር ቀሪ ዘመኗን መኖሯን የቤተክርስቲያን ታሪክ ያስረዳል። በኢየሩሳሌም ጥቂት ጊዜ ኖሩ። በኢየሩሳሌም ስደት ሲነሳ ደግሞ ሐዋርያው ለአገልግሎት ወደ ኤፌሶን በወደ ዛሬይቱ ቱርክ በሄደ ጊዜ እመቤታችን አብራው እዛ ነበረች። ዛሬ ቱርክ ሀገር ብትሄዱ የዮሐንስና የእመቤታችን ትንሿ መኖሪያ ትጎበኛለች። እንግዲህ እንደዛ ሆና 64 ዓመት ኖራለች በዚህ ዓለም እና የልጇን አሸናፊነት ድል አድራጊነት አይታለች። መከራውን አይታለች፣ ሐዘኑን አይታለች፣ መስቀሉን ግርፋቱን አይታለች፣ የትምህርቱን ፍሬ አይታለች። ከዛ በኋላ በእሱ ያመኑትን ሕዝቦች ሁሉ ልጆች ሁሉ አይታለች። እንደውም በ120 ቤተሰብ መካከል ተገኝታም አብራቸው ትጸልይ ነበር። መንፈስ ቅዱስ በወረደም ጊዜ አብራ ነበረች። እመቤታችን ከቤተ ክርስቲያን ያልተለየች ዛሬም ድረስ እመቤታችን ቅድስት ድንግል ማርያም ቤተክርስቲያን ውስጥ ከሚያበሩ ቅዱሳን ዋና ከእግዚአብሔር ቀጥላ በክብር ዋና ሆና ትኖራለች። ቃል ሥጋ የሆነባት ትንሿ ሰማይ እኛና እግዚአብሔር የተዛመድንባት በእሷ ድንቅ ነገር የተደረገባት ናት እመቤታችን። በመዝሙር 66 ላይ ዳዊት በአንቺ ድንቅ ነገር ተደረገ፣ ድንቅ ነገር ተደርጓል ተብሏል ስለ አንቺ ስለ ወደፊት ስለምትመጣው ስለ ልጁ ስለ ድንግል ሲናገር ነኪ ነገሩ በአንቺ ድንቅ ነገር ተደረገ ብሏታል። እሷም እንዲሁ ትውልድ ሁሉ ብፅዕት ይልኛል፣ በእኔ እግዚአብሔር ታላቅ ነገር አድርጓል በማለት ዘምራለች። እና ይህን ታላቅ ነገር ሰውና እግዚአብሔር የታረቁበት ምስጢረ ተዋህዶ የተፈጸመባት ስለሆነ ነው። እንግዲህ እንደዚህ ሆና ቤተክርስቲያንንና ጌታዋን ልጇን በማገልገል ሕዝቡን በማገልገል ኖራ 64 ዓመት ላይ አርፋለች። ይህንን እረፍቷን የምናስብበት ቀን ነው። ሞትስ ለመዋቲ ወይም ለሚሞቱ ሰዎች ይገባል፣ ያንቺ ሞት ግን ይገርማል ይላል ቅዱስ ያሬድ። ይገርማል። አዎ መሞት በጣም በጣም ለማይገባቸው ሰዎች አንዳንድ ጊዜ ሞት ይገርማል። ልጇ ምንም በደል ሳይኖርበት ሞቷል። ይሄ አስገራሚ ሞት ነው። እንደገና የእሷም ሞት እንዲሁ። ነገር ግን ልጇ በክብር ወደ ሰማይ ወስዷታል። ግን እረፍቷን ቤተክርስቲያን ሁልጊዜ ታስባለች። እረፍቷ ይታሰባል። ከባድ ኑሮ ነው የኖረችው። እመቤታችን የጌታ እናት በመሆኗ ምክንያት ከባድ ኑሮ ነው የኖረችው። የጌታ እናት መሆን ማለት ብጽዕና ነው፣ ደግሞ የነፍስም ሰይፍ ነው። ከባድ ሐዘን፣ ከባድ ድንጋጤ፣ ከባድ ሽብር፣ ስደት፣ እጅግ የሚያስፈራሩ ዜናዎች ይነግሯት ነበር እየመጡ ስለ ልጇ። ልጅሽ አበደ ብለዋታል። አንድ ጊዜ ልጅሽ አበደ ብለው የእስራኤል ሴቶች ተሰብስበው መጥተው ያስጨንቋት ነበረ። ነገር ግን ያን ሁሉ ከባድ ጊዜ ያሳልፋለች። ለዓለም ሞኝነት፣ ለዓለም እብደት የሆነውን የሰው ሁሉ የሕይወት መዳኛ የሆነውን ክርስቶስን ወልዳ የሰጠችን የተባረከች ስጦታችን ናት እመቤታችን። በረከቷ ጸሎቷ በሁላችን ላይ ይደር። ይህንን ቅዱስ ቀን ነው እያከበርን የምንውለው። እንግዲህ በዚህ ቀን ደስ ይበላችሁ፣ ዘክራችሁ ተዋሉ፣ ሻማ አብርታችሁ ታሪኩ ለልጆቻችሁ ነግራችሁ ዋሉ። እኛ የእግዚአብሔር ልጆች የቅዱሳን ቤተሰቦች ነን። አባታችን የሰማይ አምላክ እግዚአብሔር ነው። አብ ወልድ መንፈስ ቅዱስ አዳኛችን ኢየሱስ ክርስቶስ ነው። ቅዱሳን ደግሞ ቤተሰቦቻችን ናቸው። በጸሎታቸው የሚያስቡን ከህብረታቸው ጋር ያለን አብረውን ያሉ መንፈሳዊ በሆነ ህብረት ውስጥ የምንኖር ስለሆንን ይህንን ክቡር ቀን በደስታ እያሰብን እንውላለን። እግዚአብሔር ይባርካችሁ። መንፈስ ቅዱስ ልባችንን ይባርክ። የእግዚአብሔር ቸርነት የእናታችን የእመቤታችን ጸሎት በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረ ማርያም ነኝ። ሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ይህን ጊዜ ስለሰጠህ እናመሰግናለን። ተወደድከው፣ ተባረከው። ጌታችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር ስም ብሩክ ምስጉን ይሁን። እግዚአብሔር የሚወዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ምሕረት ብዙ ጸጋ የሰጣችሁ።